በፊልሙ መጀመሪያ ላይ ማት የሚባለውን ልጅ እናገኛለን። ማት በጣም በትምህርቱ ጎበዝ እና ግን ከሴቶች ጋር ቀረቤታ የሌለው ተማሪ ነው። ይሄ የመጨረሻ አመቱ ነው ለማት በኮሌጅ ውስጥ እና ማት ለ scholarship እየተወዳደረ ነበር። ግን በህይወቱ ደስተኛ አልነበረም ነበር፣ ምክንያቱም አንድም ቀን ከሴት ጋር ሆኖ አያውቅም ነበር። ግን አንድ ቀን ማት ከጓደኞቹ ጋር ተመሳሳይ ነገር ማድረግ ፈለገ፣ ልክ ፍቅረኛ እንደመያዝና ከሴት ጋር መውጣት አይነት ነገር። እና በዛው ቀን ማታ ላይ ዳንኤል የተባለች ሴት ከነሱ ጎረቤት ትገባለች። ዳንኤል በጣም ቆንጆና ማራኪ ነበረች። በዛ ምሽት ማት ስልክ እያወራ ሳለ ዳንኤል ልብሷን ስታወልቅ ያያታል። ያኔ ነበር ማት በሷ የተማረከው። ዳንኤልም እሷን ስላየችው በቀጥታ ወደ ቤታቸው ታመራለች። በመቀጠልም አባቱ ይጠራዋል። ማትም በጣም ደንግጦ ወደ ተጠራበት መሄድ ይጀምራል። እናም አባቱ ዳንኤል ለከተማው አዲስ ስለሆነች እንዲያስጎበኛት ይጠይቀዋል። እናም ማትም እሺ ችግር የለውም ከእሷ ጋር ብሎ መሄድ ይጀምራል። ከእሷ ጋርም በአንድ መኪና እየሄዱ ሳለ ዳንኤል ደረትህን ማየት ፈልጋለሁ ስትል ጠየቀችው። እሱም እሺ ብሎ ልብሱን አውልቆ አሳያት። እናም የእሱን ልብስ አውጥታ ወደ ውጭ ጣለችበት። በሌላኛው ቀንም ከዳንኤል ጋር አብሮ መሆን ጀመሩ። እናም ጓደኛሞች ሆኑ። አንድ ቀን class ውስጥ ማት እየተማረ ሳለ ዳንኤል መታ ጠራችው። ማትም ከትምህርት ፎርፎ በመውጣት ሄዱ። እናም አብረው ዋሉ። ከዛም ቀን በኋላ ማት ወደ ጓደኞቹ ፓርቲ ይዟት ሄደ። እናም ጓደኞቹ እሷን ሲያዩት ደነገጡ። ማትም ከሱ ጋር እንደሆነች ነገራቸው እና ማትም ከሱ ጋር እንደሆነች ለማሳየት ለሌሎቹንም ለማስቀናናት ሄዶ ሳማት። ማትም በጣም ደስተኛ ሆነ በዛም ቀን ከሳማት በኋላ። በማግስቱም ጓደኛው በመምጣት ዳንኤል የወሲብ ቪዲዮ ሰሪ እንደሆነች ነገረው። እናም ሰዎች የእሷን ቪዲዮ በማየት እንደሚደበሩ ነገረው። እናም ማትም በጣም ሀዘን ተሰማው። ጓደኛውም ማቆም እንዳለበት ከእሷ ጋር ያለውን ነገር ነገረው። ማትም በቀጥታ ወደ ቤቷ አመራ። ቤቷ እንደደረሰም ዳንኤል ከእናቱ ጋር የድሮ ፎቶውን እያዩ ነበር። ማትም ወደ ውጭ እንውጣ አላትና ወደ አንድ ሆቴል ገቡ። እና ማት ስለ ስራዋ ጠየቃት። እናም እሷም በጣም በመናደድ በቀጥታ እኔ የ porn star፣ እኔ የወሲብ ቪዲዮ ሰሪ አይደለሁም ስትል ነገረችው። በቀጣዩም ቀን ማት ወደ ዳንኤል ቤት አመራና ይቅርታ ጠየቃት። እናም በዛ ሳለ ኬሊ የተባለ የዳንኤል ፕሮዲውሰር እና የድሮ boyfriend ዷን ያገኘዋል። ከዛም ማት ወደ ኮሌጅ ሲሄድ ኬሊን ከሌሎች ሴቶች ጋር ያገኘዋል። ኬሊ ማትን ላይ በሴቶች ፊት mood ማዋረድ ይጀምራል። በቀጣይም ቀን ወደ ዳንኤል ያመራል። እሷም በጣም ተቀይራና ተለዋውጣ ያገኛታል። እናም ወደ ስራዋ ወደ ላስ ቬጋስ እንደምትመለስ ነገረችው። ማትም ለጓደኞቹ ዳንኤልን እንዳፈቀረና እሷን ለመመለስ ወደ ላስ ቬጋስ ከጓደኞቹ ጋር ሄደ። እዛም እንደደረሱ ዳንኤልን ራቁቷን በሰዎች ፊት ስትደንስ ያያታል። እናም እሱ እንዲህ አይነት ስራ ማድረግ እንደሌለባት ይነግራታል። እናም ኬሊ ይህንን ሲያይ ማትን አመናጭቆ ወስዶ እንዲህ አይነት ነገር ማድረግ እንደ አቁም፣ እሷ ስራዋን ትስራ ይለዋል። እናም ጥሩ ገቢ ማግኘት ማትም በዚህ ሰዓት ጥሩ ገቢ ማግኘት እንደሚፈልግ ይነግረዋል። ማትም በድጋሚ ወደ ዳንኤል በመሄድ እንደዚህ አይነት ህይወት ላንቺ አይገባሽም፣ ከእንደዚህ አይነት ህይወት መውጣት አለብሽ ይላታል። በቀጣዩ ቀንም ማት ቤቱ ሳለ ዳንኤል መታ ወደ ኮሌጅ ሂድ ትለዋለች። እናም ይሄዳል። ይህ ቀን ለማት ወሳኝ ቀን ነበር፣ ምክንያቱም የ scholarship እድሉን የሚያገኝበት ቀን ነው። እየተፈተነ ሳለም ኬሊ መጥቶ ይወስደዋል። ምክንያቱም ማት ዳንኤል መስራት ያለባትን ወደ 10,000 ዶላር የሚጠጋ አሳጥቷታል። እናም በመኪና ወስዶ ይቀጠቅጠዋል። ከዛም drug ሰጥቶ ያስጨሰዋል። እናም ሁጎ ወደ ቤቱ በመውሰድ ቤቱ እንደደረሰም ኬሊ ወጥቶ ወደ ፖሊሶች ይደውላል። እናም drug deal ቤቱ እንዳለ ይነግራቸዋል። እናም ፖሊሶቹ ማት ለማሰር ይመጣሉ። ጓደኞቹም ደርሰውለት ግን ማትን አዳኑት። ከዛም በመቀጠል ማት ወደ ኮሌጅ በመሄድ ንግግር ማድረግ እንዳለበት ይነግሩታል። እናም ግን ቅድም የወሰደው drug ሰውነቱ ላይ effect አምጥቷል እና ምንም የሚያወራውና የሚያደርገው ነገር ግራ የገባው ሆነ። እናም scholarship ኡን አጣ። በቀጣዩም ቀን ወደ ባንክ በመሄድ 25,000 ዶላር ኬሊ እንዳለበት የተማሪ እንዳለበት አወቀ። ኬሊ የተማሪ አማካሪና ለሌሎችም እንደ አይነት ስራ የሚያሰራ ሰው እንደሆነም ሰማ። እናም ማትና ጓደኛው ከዳንኤል ጋር በመሆን አንድ ሀሳብ አመነጩ። ማትና ዳንኤል ወደ ሁጎ በመሄድ ሄዱ። ሁጎ ልክ እንደ ኬሊ ፕሮዲውሰር ነበር። ማትም ያለውን ነገር ነግሮት ዓለም ላይ ታይቶ የማይታወቅ የወሲብ ቪዲዮ እንሰራልሃለን፣ ወደ 25,000 ዶላር አካባቢ ክፈለን አለው። በዚህም ተስማሙ። እናም ሁሉንም ለመስራት ተዘጋጁ። እናም ዳንኤል ከጓደኞቿን ሌሎችም ይህን የወሲብ ቪዲዮ የሚሰሩ ጓደኞቿን ጠራቻቸው። ከዚህ በፊት ግን ወደ ኮሌጅ ፓርቲ በመሄድ ሰው እነሱን እንዲያይ እናም የማትን የክፍል እንዲያይ ያደረጉ። እናም የማት የክፍል ጓደኞች በመምጣት ማትን ማዋረድ ጀመሩ። እንዴት ከወሲብ ቪዲዮ ሰሪ ጋር ትመጣለህ አሉት። ማትም በመቀጠል ኮራ ብሎ መስራት ከፈለጋችሁ ለእናንተም ቦታ አይጠፋም አላቸው። እነሱም እንዴ ብለው በእርስ በርስ በመተያየት እሺ ሲሉ መለሱለት። ያን ቀን ማታ ቪዲዮ ተሰራ። በቀጣይም ቀን ማት ወደ ቤቱ ሲሄድ ጓደኛው ደወለለት። አንድ ቪዲዮ መሰረቁንም ነገረው። እናም የሰረቀው ኬሊ ነበር። ኬሊም የቪዲዮውን ዋጋ ግማሽ ካልሰጠኝ ይህን ቪዲዮ ለቤተሰብ አሳያለሁ አለው። ማትም ምንም አልመሰለውም። ከዛ ቪዲዮ ተከፍቶ ሲታይ የትምህርት ቪዲዮ ነበር የተሰራው። ሁሉም ማትን በአክብሮት አበረታቱት። እናም ይህ ትምህርታዊ ቪዲዮ በሌሎችም ሰዎች ዘንድ ተቀባይነትን አገኘ። እናም ብዙ ገንዘብ አስገኘለት። ቀጣይም ትምህርቱን ከፍሎ ተማረ። ባገኘውን ገንዘብ አሪፍ መኪና ገዛ። እናም ለኬሊ አሪፍ ስጦታ ሰጠ። እናም ከጓደኞቹም ጋር ሆኖ ጓደኞችም ሆኑ ከጓደኞቹም ጋርም አሪፍ ሰው ሆነ። ከዳንኤል ጋርም ጥሩ ኑሮ መኖር ጀመሩ።